በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራት ልጆች፣ የቅዱሳን ወዳጆች፣ በኃያሉ በልዑል እግዚአብሔር ፍጹም ሰላምና ፍቅር እንደምን ቆያችሁኝ? ውድ የዲያቆን ቲዩብ ቤተሰቦች፣ በውጭ ሀገርም በሀገር ውስጥም ያላችሁ ውድ የተዋሕዶ ልጆች ወዳጆቼ በሙሉ በኃያሉ በልዑል እግዚአብሔር ፍጹም ሰላምና ፍቅር እንደምን ሰነበታችሁ? እንደምን ቆያችሁ? እንኳን ለወርኃ ጽጌ ለእመቤታችን የስደት ጾም በሰላም አደረሳችሁ፣ በሰላም አደረሰን። አሜን። እግዚአብሔር አምላካችን እስከዚህ ሰዓት ያደረሰን ቀናቶችን በቀናቶች ተክቶ፣ ወራቶችን በወራቶች ተክቶ፣ ዓመታትን በዓመታት ተክቶ እስከዚች ሰዓት ድረስ በቸርነቱ በምሕረቱ ያደረሰን እግዚአብሔር አምላካችን ስሙ ክብር ምስጋና ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን። አሜን። ብከ ንወግኦሙ ለኵሎሙ ጸርነ ነኀስሮሙ ለእለ ቆሙ ላዕሌነ። አቤቱ በአንተ ጠላቶቻችንን ሁሉ እንዋጋቸዋለን፣ በስምህም በላያችንን የቆሙትን እናዋርዳቸዋለን። መዝሙረ ዳዊት ምዕራፍ 43 ቁጥር 5። የተወደዳችሁ የእግዚአብሔር ቤተሰቦች፣ ከዚህ በፊት በነበረው የዘወትር ጸሎት በተግባር እንዴት እየተሰገደ እንደሚጸለይ ባሳየኋችሁ በዛኛው ቪዲዮ ላይ፣ በሚቀጥለው ቪዲዮ ላይ በመቁጠሪያ ምን ምን እያልን እንደምንቀጠቅጥና እንዴት እየቀጠቀጥን መናፍስትን እንደምናስር፣ ምናችን ጋር እንደምንቀጠቅጥ፣ ምን እያልን እንደምንቀጠቅጥ በመቁጠሪያ እንደማሳያችሁ ቃል ገብቼላችሁ ነበረ። የብዙዎቻችሁም ጥያቄ ስለሆነ ነው። በነገራችን ላይ በዚህ አጋጣሚ ልነግራችሁ የምፈልገው በዚህ አጋጣሚ የብዙዎቻችሁ ጥያቄ ነው። በተግባር አሳየን፣ እንዴት መቁጠሪያ መጠቀም እንዳለብን አሳየን ስላላችሁኝ ያንን ለማሳየት ነው ዛሬ የተገኘሁት። እንደ እግዚአብሔር መልካምና ቅዱስ ፈቃድ ከዚህ በኋላ በሚኖረን መርሃ ግብር ከኔ ጋር እንዴት መቁጠሪያ መጠቀም እንዳለብን እናያለን ማለት ነው። የእግዚአብሔር መልካምና ቅዱስ ፈቃድ ከሁላችን ጋር ይሁን። አሁን ቀጥታ ወደ ተግባር እንገባለን ማለት ነው። እንዴት መቁጠሪያ መጠቀም እንዳለብን እንገባለን ማለት ነው። እሺ የእግዚአብሔር ቤተሰቦች፣ አሁን በቀጥታ ወደ ተግባር የመቁጠሪያ አጠቃቀም እንገባለን ማለት ነው። በደንብ በአትኩሮት በደንብ እንድትመለከቱኝ እፈልጋለሁ። ስለዚህ በመጀመሪያ ማድረግ ያለብን ነገር ቢኖር ጸሎት እንጸልያለን። ጸሎታችንን ከጨረስን በኋላ በቀጥታ ወደ መቁጠሪያ መቀጥቀጥ ነው የምንገባው። በመቁጠሪያ ከቀጠቀጥን በኋላ ግንባራችን ላይ ጠላቶቻችንን መናፍስትን ካሰርን በኋላ ነው ወደ ስግደት የምንገባው ማለት ነው። ይሄ ደረጃውን በደንብ ማወቅ አለብን። ለምን ከታሰሩ በኋላ፣ ግንባር ላይ ከታሰሩ በኋላ ስንሰግድበት የታሰሩት መናፍስት፣ ግንባር ላይ ያሉት መናፍስት በስግደት ወቅት የበለጠ ይደክማሉ ማለት ነው። ካለበለዚያ ስንሰግድ መናፍስት ይወጡና ርቀው ከሰውነታችን ወጥተው ርቀው ስለሚቆሙ ያንን ለመከላከል ቀጥቅጠን ነው ከዛ ወደ ጸሎት የምንገባው ማለት ነው። ስለዚህ አሁን በቀጥታ ወደ የመቁጠሪያ አጠቃቀም እንገባለን። በመጀመሪያ ግን ነጠላችንን እናወልቃለን። ነጠላችንን ለምንድን ነው የምናወልቀው? በመቁጠሪያ አጠቃቀም ጊዜ ነጠላችንን ግልጽ ነው፣ ነጠላችን እንዳይቀደድ በማለት ነው። በተለይ በውጭ ሀገር ያላችሁ በቀላሉ ነጠላ አታገኙ። ነጠላ ስለማታገኙ በነጠላ ላይ ስትቀጠቅጡ ነጠላው የመቦጨቅ ባህሪ ስላለው፣ ስስ ስለሆነ፣ ነጠላ በባህሪው ስስ ስለሆነ ይቀደዳል። በዛ በተቀደደው ደግሞ መጸለይ ስለሚከብድ ነጠላችንን እናወልቃለን። ነጠላችንን ካወለቅን በኋላ ማድረግ ያለብን ነገር በስስ ልብስ ነው መቀጥቀጥ ያለብን። በስስ ልብሳችን ነው። እኔ ይሄ ሸሚዜ በጣም ስስ ነው። ከውስጥ ስስ body አድርጌያለሁ ወይንም የውስጥ የሰውነት ቲሸርት አድርጌያለሁ ማለት ነው። ግን ሁለቱም ስስ የሆኑ ልብሶች ናቸው። ወፍራም በሆነ ቢጃማ ወይንም ልብስ፣ ካቦርት፣ ጃኬት በእነዚህ መቀጥቀጥ አያስፈልግም ማለት ነው። ይሄ አንደኛ ሰውነታችን ለመጎሰም ነው መቁጠሪያ የምንጠቀም፣ ሁለተኛ ደግሞ መናፍስት በደንብ እንዲቃጠሉና እንዲደክሙ ነው የምንቀጠቅጠው ማለት ነው። ስለዚህ በዚህ ሁኔታ ነው መቀጥቀጥ ያለብን ማለት ነው። ስለዚህ በቀጥታ በቅዱስ ስሙ በመጀመሪያ ደረጃ ዘወትር መቁጠሪያችንን መባረክ ያስፈልገናል። በእግዚአብሔር ቅዱስ ስም መቁጠሪያችንን ከባረክን በኋላ ነው ማለት ነው ወደ መቁጠሪያ ቅጥቀጣው ወይም ግርፊያው ጠላትን መቀጥቀጥ የምንገባው ማለት ነው። ስለዚህ በመጀመሪያ በእግዚአብሔር መለኮታዊ ስሞቹን እንባርከዋለን ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ያህዌ፣ ቅዱስ ጸባኦት፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል፣ ቅዱስ መድኃኔዓለም በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም በአጋዕዝተ ዓለም በቅድስት ሥላሴ ስም በወላዲተ አምላክ በእመብርሃን በቅድስት ኪዳነ ምሕረት ስም ዲያብሎስን ድል በነሳው በቅዱስ ሚካኤል ስም የደስታ አብሳሪ በሆነው በቅዱስ ገብርኤል ስም የፈታይ ማኅፀን በሆነው በቅዱስ ሩፋኤል ስም መጋቢ ብርሃን በሆነው በቅዱስ ራጉኤል ስም በቅዱስ ኡራኤል ስም በቅዱስ ፋኑኤል ስም በቅዱስ ሳቁኤል ስም በቅዱስ አፍኒን ስም በሰባቱ ሊቃነ መላእክት በ99 ነገደ መላእክት በቅዱሳን ሰማዕታት በቅዱሳን ሐዋርያት በጻድቃን ስም የተባረከ ይሁን። በአብ በወልድ በመንፈስ ቅዱስ ስም የተባረከ የተቀደሰ ይሁን። የጠላትን ሁሉ ኃይል የሚደመስስ የሚያቃጥል የሚያስል የእግዚአብሔር መለኮታዊ ኃይል ሁሉ የጠራናቸው የቅዱሳን ኃይል ሁሉ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ የቅዱስ መስቀሉ ኃይል በዚህ መቁጠሪያ ላይ ይረፍበት፣ አሜን። እሺ እንደዚህ አድርገን ከባረክን በኋላ በቀጥታ ወደ መቁጠሪያ አጠቃቀሙ እንገባለን ማለት ነው። ወደ መቁጠሪያ አጠቃቀሙ ስንገባ መቁጠሪያችንን በስርዓት በመጀመሪያ ደረጃ በደንብ መያዝ አለብን። መቁጠሪያችንን በደንብ መያዝ አለብን እንዳይወድቅብን ማለት ነው። ስለዚህ በመጀመሪያ ደረጃ የምንገርፈው ጀርባችንን ነው ማለት ነው። ጀርባችንን በደንብ አድርገን እንገርፈዋለን ማለት ነው። እሺ ወዳጆቼ እዚህ ጀርባችንን በደንብ መግረፍ ያስፈልገናል ማለት ነው። እዚህ ጀርባችን ላይ ለምንድን ነው የምንገርፈው? በመጀመሪያ ደረጃ ጠላቶቻችን ጀርባችንን በደንብ እንደውም ዲያብሎስ እኛን የሰው ልጅ ሲገልጸን ፈረሶቼ ነው የሚለን። ፈረሶቼ የሚለን እዚህ ጀርባችን ተቀምጦ እንደፈለገ እንዲጋልበን ስለሚፈልግ ጀርባችን ላይ ተቀምጦ ነው ማለት ነው እኛን ወደ ፈለገው አቅጣጫ የሚወስደን ማለት ነው። ስለዚህ ጠላት የሚያደፍጥበት አንደኛው ቦታ ጀርባችን ስለሆነ ጀርባችንን እንገርፋለን፣ የመጀመሪያው ማለት ነው። ጀርባችንን ስንገርፍ እሺ፣ በጀርባዬ የተቀመጥክ የጠላት ኃይል፣ የዲያብሎስ ኃይል፣ የሰይጣን ኃይል፣ የዓይነ ጥላ መንፈስ፣ የቡዳ መንፈስ፣ የመተት መንፈስ፣ በደብተራ የተላክ፣ በጥንቆላ በጠንቋይ የተላክ የውቃቢ መንፈስ ውስጤ ያደፈጥክ ጀርባዬ ላይ ተቀምጠ ዘመኔን ሁሉ የያዝክ ጀርባዬን ተቀምጠ በሽታ የሆንከኝ ነርቭ የሆንከኝ ጀርባዬ ላይ ተቀምጠ እስራት የሆንከኝ ሁሉ የዓይነ ጥላ መንፈስ፣ የቡዳ መንፈስ፣ የመተት መንፈስ፣ የጠቋር መንፈስ፣ የአዳን ሞቴ መንፈስ፣ የወሰንጋላ መንፈስ፣ የሙጫ ዘሪጋ መንፈስ፣ የአየር አጋንንት መንፈስ፣ የጋኔን መንፈስ፣ በቀትር የገባ በሌሊት የገባ በመጨባበጥ የገባ በአየር ላይ የገባ የበሽታ መንፈስ ጀርባዬ ላይ ተቀምጠ ዘመኔን የያዝከኝ ሁሉ በአብ በወልድ በመንፈስ ቅዱስ ስም በአጋዕዝተ ዓለም በቅድስት ሥላሴ ስም በጌታችን በኢየሱስ ክርስቶስ ስም በወላዲተ አምላክ በድንግል ማርያም ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በቅዱሳን ሊቃነ መላእክት ስም በ99 ነገደ መላእክት ስም በቅዱሳን ሰማዕታት በቅዱሳን ሐዋርያት ስም ከጀርባዬ ትወጣና ወደ ግንባር ወጥተህ ትታሰራለህ። በአብ ወልድ በመንፈስ ቅዱስ ስም ታዛል። በሥላሴ ስም ታዛል። በጌታችን በኢየሱስ ክርስቶስ ስም ታዛል። በወላዲተ አምላክ በድንግል ማርያም ስም ታዛል። በኃያሉ መልአክ በቅዱስ ሚካኤል ስም ታዛል። ግንባሬ ላይ ወጥተህ ታሰር። ቅዱስ ገብርኤል በእሳት ሰይፉ ግንባሬ ላይ ይሰር። እሺ፣ የመጀመሪያው ጀርባችንን እንዲችን ከቀጠቀጥን በኋላ እንቀጥላለን። አሁን ወገባችን ላይ እንገባለን ማለት ነው። ወገባችን ላይ ስንገባ ትልቁ ማወቅ ያለብን የወገብ ህመም ዲስክ እየተባለ የዲስክ ሆኖ መንፈሱ ይቀመጣል። ወገብ ህመም ይሆናል። በአጭሩ ገና ዘመናችንን በደንብ ሳንኖር በወገብ ህመም እንድንታመም በደንብ ስራ እንዳንሰራ በተለይ መተትና ቡዳ ወገባችንን የሚያዝ ጋኔን እና የአየር አጋንንት ወገባችንን የሚያዝ በጣም ከፍተኛ ችሎታ ስላላቸው መተትም እንዳይሰራ ሽባ አድርጎ ሲባል ከወገብ ነው የሚነሳው እና ወገብን ስለሚይዝ እና ዲስክ ስለሚባል ወገባችንን እንቀጠቀጣለን ማለት ነው። ስንቀጠቅጥ በነገራችን ላይ ስንቀጠቅጥ ቶሎ ቶሎ ነው የምንቀጠቀጠው። እኔ አሁን ቶሎ ቶሎ ማንቀጠቀጠው ምናልባት ድምፁ እንዳይስተጋባ በሚል ነው። መጨረሻ ላይ ግን በደንብ እየቀጠቀጥኩ አሳያችኋለሁ። ስለዚህ አሁን ወደ ወገብ ቅጥቀጣው እንቀጥላለን ማለት ነው። ስለዚህ ወገብ ስንቀጠቅጥ እንደዛው በዛው ኃይልና በዛው የመቀጥቀጥ አቋማችን ላይ ነው ወገባችን የምንቀጠቅጠው። ወገባችን ስንቀጠቅጥ በደንብ አሁን ይሄው በደንብ እዚህ ጋር ወገባችንን በደንብ ሊያመን ይገባል። በደንብ ሊያመን ይገባል። እሺ፣ ወገብ የተቀመጥክ ዲስክ የሆንክ የወገብ ህመም የሆንክ የመተት መንፈስ፣ የዓይነ ጥላ መንፈስ፣ የቡዳ መንፈስ፣ እሰራው የተባልክ አፍዞ የተባልክ ነርቭ በሽታ የሆንከኝ በአብ በወልድ በመንፈስ ቅዱስ ስም በስላሴ ስም በጌታችን በኢየሱስ ክርስቶስ ስም በወላዲተ አምላክ በድንግል ማርያም ስም በኃያሉ መልአክ ዲያብሎስን ድል በነሳው በቅዱስ ሚካኤል ስም በቅዱስ ገብርኤል ስም ወገቤ ላይ ያለ ወገቤን ያሰርክ የወገብ ህመም የሆንከኝ ዲስክ የሆንከኝ ሁሉ ወደ ግንባር ትወጣና ትታሰራለህ። በአብ በወልድ በመንፈስ ቅዱስ ስም በቅድስት ሥላሴ ስም በጌታችን በኢየሱስ ክርስቶስ ስም በወላዲተ አምላክ በድንግል ማርያም ስም በኃያሉ መልአክ ዲያብሎስን ድል በነሳው በቅዱስ ሚካኤል ስም በቅዱስ ገብርኤል ስም ከወገቤ ትወጣና ወደ ግንባር ወጥተህ ትታሰራለህ። በስላሴ ስም ታዛል። ወደ ግንባር ውጣና ታሰር። ወገቤን ልቀቅ፣ ጀርቤን ልቀቅ። በአብ ወልድ በመንፈስ ቅዱስ ስም በጌታችን በኢየሱስ ክርስቶስ ስም በቅዱሳን ሐዋርያት ስም ታዛል። ቅዱስ ሚካኤል ከወገቤ ከጀርቤ ያውጣና ግንባሬ ላይ ይሰር። ቅዱስ ገብርኤል በእሳት ሰንሰለቱ ግንባሬ ላይ ይሰር። ከወገቤ ከጀርቤ አውጥቶ ይሰር። እሺ፣ እንደዚህ ስናደርግ ይሄ የወገባችን እጅግ በጣም ያመናል። ይሄም የሚያመን እኛ ሳንሆን ራሱ መንፈሱ እዚህ ላይ የተቀመጠው መንፈስ እጅግ በጣም በከፍተኛ ሁኔታ ስለሚታመም የዚህ የመቁጠሪያው ህመም ወደ ራሱ ስለሚወስደው እኛም ከተወሰነ ደቂቃ በኋላ ህመሙ ይጠፋል ማለት ነው። ህመሙ ስለሚጠፋ እኛ በደንብ እያመመን መቀጥቀጥ ይገባናል ማለት ነው። አሁን እዚህ ጀርባችን ያለውና ወገባችን ያሉት መናፍስት ከዚህ ይነሱና የግንባራችን መስቀል ላይ ይሰበሰባሉ ማለት ነው። በነገራችን ላይ ግንባር ላይ ለምንድን ነው የሚታሰሩት ስንል አንደኛ ግንባር center ቦታ ነው። ማንኛውም ክርስቲያን ወንድ በ40 ቀን ሴት በ80 ቀን ስንጠመቅ በልጅነታችን የስላሴ ልጅነትን ስናገኝ ክርስትና ስንነሳ የመስቀል ምልክት እና አርማ ግንባራችን ላይ ይታተማል። እግዚአብሔር መንፈስ ቅዱስ በረቂቅ ጥበቡ እዚህ ግንባራችን ላይ መስቀል ያትምብናል ማለት ነው። ስለዚህ ከሰውነታችን ይወጣና እዚህ ጋር መናፍስት ይሰበሰባሉ። 1000 ሊሆኑ ይችላሉ፣ 10,000 ሊሆኑ ይችላሉ፣ millions ሊሆን ይችላል፣ 100 ሚሊዮን ሊሆን ይችላል፣ በመቶ ሺዎች የሚቆጠር ሊሆን ይችላል። እዚህ ጋር ይታሰራሉ፣ እዚህ ጋር ይሰበሰቡና እዚህ ጋር ይታሰራሉ ማለት ነው። እዚህ ጋር ሲሰበሰቡ፣ እዚህ ጋር ሲታሰሩ የትም መንቀሳቀስ አይችሉም። እዚህ ግንባራችን እዚህ የቅንድባችን ላይ መጥተው መቀመጥ አይችሉም። በቃ እዚህ ጋር ከተሰበሰቡ እዚህ ጋር ተሰበሰቡ ነው፣ እዚሁ ጋር ይታሰራሉ፣ የትም አይንቀሳቀሱ ማለት ነው። ሌላ ቦታ ቢታሰሩ ለምሳሌ አይናችን ላይ ቢታሰሩ አይናችን ሊደበዝዝና ሊጠፋ ይችላል። ምክንያቱም መናፍስት እዚህ ጋር ቢሰበሰቡ ከባድ አደጋ ነው። አይምሮች ቢሰበሰቡ አደጋ ነው። ጀርባችን ላይ ቢሰበሰቡና እዛ ጋር ብናስራቸው ምናልባት እዛ ጀርባችን ላይ ከፍተኛ የሆነ ህመም ሊያመጡብን ስለሚችሉ እዚህ ጋር ግን ከታሰሩ ምናችንም መንካት ስለማይችሉ እዚህ የግንባራችን መስቀል ላይ ተሰብስበው ይታሰራሉ ማለት ነው። በመቀጠል ሆዳችንን ነው የምንቀጠቅጠው። ሆዳችንና ደረታችን ላይ እንቀጥላለን ማለት ነው። ሆዳችንን የምንቀጠቅጠው አንደኛ በምግብ የገባ መተት፣ በምግብ የገባ መተት አንጀትን፣ ጨጓራን፣ ኩላሊትን፣ ጉበትን የሚይዝ ደረታችንን፣ ልባችንን እንደገና ተጨማሪ ሳምባችንን የሚይዝ መናፍስት በተለይ በመተት በምግብ የሚገባ መተት የዛር መናፍስት በሽታ የሚሆኑ የሆድ ቁርጠት፣ ቁርጥማት የሚሆኑ የጨጓራ በሽታ ብዙ ሰው የሚሰቃይበት ይሄ የልብ ህመም፣ የሳምባ ኒሞኒያ፣ ሳምባ ነቀርሳ እየተባለ ይሄ የኩላሊት በሽታ፣ ጉበት፣ እነዚህ የአንጀት ህመሞች በሙሉ እዚህ ጋር የሚለቁት እኛ በምንቀጠቅጠው መሰረት ነው ማለት ነው። ስለዚህ አሁን ቅጥቀጣውን አሳያችኋለሁ ማለት ነው። ወገባችንን ጀርባችንና ወገባችን እንደምንቀጠቅጠው ሳይሆን ትንሽ ኃይሉን ቀነስ አድርገን ነው ሆዳችንንና ደረታችንን የምንቀጠቅጠው ማለት ነው። ስለዚህ ሆዳችን በምንቀጠቅጥበት ሰዓት እንዲህ እያልን እንቀጠቅጣለን። በአብ በወልድ መንፈስ ቅዱስ ስም፣ በስላሴ ስም፣ በጌታችን በኢየሱስ ክርስቶስ ስም፣ በወላዲተ አምላክ በድንግል ማርያም ስም፣ በአጋዕዝተ ዓለም በቅድስት ሥላሴ ስም፣ በኃያሉ መልአክ ዲያብሎስን ድል በነሳው በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱሳን ሰማዕታት ስም፣ በቅዱሳን ሐዋርያት ስም፣ በቅዱሳን መላእክት ስም፣ በሰባቱ ሊቃነ መላእክት ስም በምግብ የገባ በሽታ የሆንክን የመተት መንፈስ በሽታ ሆነ ነቀርሳውን የተቀመጥ የልብ ህመም፣ የሳምባ ህመም፣ የኩላሊት ህመም፣ የጨጓራ ህመም፣ የሆድ ቁርጠት፣ የሆድ ቁርጥማት የሆንክ የአይነ ጥላ መንፈስ፣ የቡዳ መንፈስ፣ የመተት መንፈስ፣ የዛር መንፈስ፣ የውቃቢ መንፈስ፣ የአየር አጋንንት፣ የበሽታ መናፍስት፣ የበሽታ አጋንንት፣ የበሽታ ሰይጣኖች ሁሉ በስላሴ ስም፣ በአብ ወልድ መንፈስ ቅዱስ ስም፣ በጌታችን በኢየሱስ ክርስቶስ ስም፣ በወላዲተ አምላክ በድንግል ማርያም ስም፣ በኃያሉ መልአክ ዲያብሎስን ድል በነሳው በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ግንባር ትወጣና ትታሰራለህ። በወላዲተ አምላክ በድንግል ማርያም ስም ታዛል። በጌታችን በኢየሱስ ክርስቶስ ስም ከሆድ ስፍራ ትለቅና ከደረቴ ትለቅና ከልቤ ትለቅና ወደ ግንባር ወጥተህ ትታሰራለህ። በስላሴ ስም ታዛል። በጌታችን በኢየሱስ ክርስቶስ ስም ታዛል። በወላዲተ አምላክ ስም ታዛል። በቅዱስ ሚካኤል ስም ታዛል። ግንባሬ ውጣና ታሰር። እሺ፣ ይህን ስናደርግ ይሄ ደረታችን ከፍተኛ የሆነ የህመም ስሜት፣ የመጭመቅ ስሜት ይሰማናል። ሆዳችን ላይ እንደዚሁ የህመም ስሜት ይሰማናል። ስለምንቀጠቅጠው አይደለም በነገራችን ላይ የሚያመን፣ እንደነገርኳችሁ መናፍስቱ ሲቀጠቀጡና ከስፍራው ሲለቁ ስሜቱ ህመሙ ስላለ ነው። ከዛ ስፍራ ይለቁና ወደ ግንባር ወጥተው ሲታሰሩ የተለያየ ይሄ ሰውነትን የመውረር እና ሰውነት ላይ የሚሄድ ከዚህ ለምሳሌ ከዚህ ሲነሱ ከዚህ ተነስቶ ወደ ግንባር ላይ ሲወጣ ማወቅ እንችላለን። ይሰማና ስሜቱ ከሆድ ላይ ውጡ ታዛችኋል ስንላቸው ከሆድ ላይ ይወጡና ወደ ግንባር ሲሄዱ ይሄ ጉንዳን እንዴት ነው ሰውነታችን ላይ እንደሚሄድ እንደዛው ይሰማናል ማለት ነው። ወደ ግንባር ሲሄዱ ይህም በእምነት በደንብ ውስጣችንን በተመስጦ ሆነን ስንቀጠቅጠው የሚሰማን የምናውቀው ስሜት ነው ማለት ነው። በመቀጠል ደግሞ እዚህ ትከሻዎቻችን ላይ ግራና ቀኝ ትከሻዎቻችን ላይ እንቀጠቅጣለን። በዋናነት እዚህ ትከሻ ላይ የሚቀመጠው አይነ ጥላና ጠቋር የሚባሉት መናፍስቶች ናቸው። በዋናነት ለምን ትከሻዎቻችን ላይ በመቀመጥ የወደፊት ራዕያችንን ተስፋችንን አስቀድሞ እያዩ ያንን የመዝጋት ከፍተኛ ስራ ስለሚሰሩ እዚህ ጋር ግራና ቀኝ ትከሻዎቻችን ላይ እንቀጠቅጣለን ማለት ነው። እሺ፣ እንዲህ እያልን እንቀጠቅጣለን። ራዕዬን ያዝክ፣ ተስፋዬን ያዝክ፣ እድሌን ያዝክ፣ እድሌን አብረህ የምትመለከት፣ ተስፋዬን አብረህ የምትመለከት የጠላት ኃይል ሁሉ፣ የዓይነ ጥላ መንፈስ፣ የጠቋር መንፈስ፣ የቡዳ መንፈስ፣ የዛር መናፍስት ሁሉ፣ የአየር አጋንንት፣ የመተት መናፍስት ሁሉ በጌታችን በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ዘመኔን፣ እድሌን፣ ተስፋዬን፣ ራዕዬን ለቀህ ወደ ግንባር ውጣና ታሰር። በስላሴ ስም ታዛሃል። በወላዲተ አምላክ ስም ታዛሃል። በጌታችን በኢየሱስ ክርስቶስ ስም ታዛሃል። በድንግል ማርያም ስም ታዛሃል። በቅዱስ ሚካኤል ስም ታዛሃል። ተቃጠል፣ በድንግል ማርያም ስም ተቃጠል እያልን እንቀጠቅጠዋለን። በዚህን ጊዜ ያው እዚህ ጋርም ያሉት ወደ ግንባር ይወጡና ይታሰራሉ ማለት ነው። በመቀጠል ደግሞ እዚህ እጃችንን እንቀጠቅጣለን ማለት ነው። በተለይ እዚህ የእጆቻችን መዳፎች ላይ በደንብ እንቀጠቅጠዋለን ማለት ነው። ምክንያቱም በእጅ የሚገቡ መተቶች ስላሉ ማለት ነው። በእጅ የሚገቡ መተቶች ስላሉ የሰላቢ መንፈስ የሚሆን የአፍዛ ደንግዝ መተት በእጅ በመጨባበጥ የሚገቡ መናፍስቶች መተቶች ስላሉ ይህን በተገቢ መንገድ እንቀጠቅጣለን ማለት ነው። ይህን ስንቀጠቅጥ በሚገባው መጠን አድርገን ነው የምንቀጠቅጠው። እሺ፣ ያው እንደዚህ አድርገን ለምሳሌ ልጅ ሆነን ተማሪዎች ሆነን አስተማሪያችን እንደሚገርፉ አይነት ማለት ነው። ወይም ልጅ ሆነን ወላጆቻችን እንደሚቀጡን አይነት አድርገን ነው የምንቀጠቅጠው ማለት ነው። እንደዚህ በአብ ወልድ መንፈስ ቅዱስ ስም በስላሴ ስም በጌታችን በኢየሱስ ክርስቶስ ስም በወላዲተ አምላክ በድንግል ማርያም ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም የመተት መንፈስ የሰላቢ መንፈስ እጄ ላይ ተቀምጠ ገንዘብ የምትሰልብ እጄ ላይ ተቀምጠ ወደ ክፉ ክፉ ቦታ እጄን የምትሰድ እጄ ላይ ተቀምጠ ክፉ ነገር የምታደርግ የመተት መንፈስ የዓይነ ጥላ መንፈስ በጌታችን በኢየሱስ ክርስቶስ ስም በወላዲተ አምላክ ስም በስላሴ ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም ተይዛ ታስራ ወደ ግንባር ውጣና ታሰር። በወላዲተ አምላክ በቅዱስ ሚካኤል ስም በቅዱስ ገብርኤል ስም ታዛል። ከእጄ ላይ ትወጣና ወደ ግንባር ወጥተህ ታሰር። በስላሴ ስም በጌታችን በኢየሱስ ክርስቶስ ስም በድንግል ማርያም ስም ተቃጠል። ወላዲተ አምላክ ታቃጥል። ከእጄ ልቀቅና ወደ ግንባር ውጣና ታሰር። በጌታችን በኢየሱስ ክርስቶስ ስም ታዛል። በቅዱስ ሚካኤል ስም ታዛል። በቅዱስ ገብርኤል ስም ታዛል። እሺ፣ እንደዚህ እያደረግን እጃችንን እንቀጠቅጣለን ማለት ነው። አሁን እዚች አካባቢ ከዚህ ጀምሮ እስከ እዚህ እስከ ወገባችን ድረስ ደረስን። አሁን ደግሞ ወደ ከወገባችን በታች እንወርዳለን ማለት ነው። ከወገባችን በታች እንወርዳለን። እሺ የእግዚአብሔር ቤተሰቦች ከወገባችን በታች እንወርዳለን። እዚህ ዳሌያችንን፣ እዚህ መቀመጫችን ከኋላ ከጀርባ መቀመጫችንን ይሄኛው እና ብልቶቻችን አካባቢ የሚቀመጡ የሴቶች ማህፀን ላይ የሚቀመጡ የሴቶችን ማህፀን የሚዘጉ የወንዶች አባለዘር በሽታ የሚሆኑ ብልት ላይ የሚቀመጡ መናፍስቶች አሉ። የዝሙት መንፈስም የሚቀመጠው እዚህ አካባቢ በሙሉ ስለሆነ መቀመጫችንን በተገቢ መንገድ እንቀጠቀጣለን። ፊት ለፊት አንቀጠቀጥም። ያው ጀርባችንን ይሄ መቀመጫችን ላይ እንቀጠቀጣለን ማለት ነው። የዝሙት መንፈስ በማህፀን የተቀመጥክ፣ ብልቴ ላይ የተቀመጥክ የዓይነ ጥላ መንፈስ፣ የቡዳ መንፈስ፣ የዛር መንፈስ፣ የዝሙት መንፈስ በጌታችን በኢየሱስ ክርስቶስ ስም ተይዛል። በስላሴ ስም ተይዛል። በወላዲተ አምላክ በድንግል ማርያም ስም ተይዛል። በቅዱስ ሚካኤል ስም ተይዛል። በቅዱስ ገብርኤል ስም ተይዛል። በአብ ወልድ መንፈስ ቅዱስ ስም ተይዛል። ከብልቴ ከማህፀኔ ከመቀመጫዬ ውጣና ወደ ግንባር ውጣና ታሰር፣ ታዛል። በስላሴ ስም ታዛል። በጌታችን በኢየሱስ ክርስቶስ ስም ታዛል። በወላዲተ አምላክ ስም ታዛል። በቅዱስ ሚካኤል ስም ታዛል። በቅዱስ ገብርኤል ስም ታዛል። የእግዚአብሔር ቤተሰቦች አሁን ደግሞ ከዚህ ከጉልበታችን ጀምሮ ከዚህ ከታፋችን እስከ የእግሮቻችን ጣቶች ድረስ እንሄዳለን ማለት ነው። ይሄ የምናደርገው በተለይ ጉልበትን የሚይዙ የጉልበትን መቅኔ የሚመጠምጡ መተቶች፣ የደንቃራ መተት፣ እግርን የሚይዙ ሽባ የሚያደርጉ paralyzed የሚያደርጉ እግርን በሙሉ የሚይዙ መንፈሶች አሉ። በዋናነት ይህን የሚይዙት አብረው ከእኛ ጋር ወደ እግራችን ይዘው ወደ ክፉ ቦታ የሚሄዱ በሽታ የሚሆኑ ነርቫችንን ይዘው paralyzed የሚያደርጉ አንካሳ እንድንሆን የሚያደርጉ በእግራችን የሚገቡ የደንቃራ መተት፣ መተትም ባይሆን ይሄ የዛር መናፍስት እግራችንን የሚያዝ በጣም ከፍተኛ የሆነ ስራ ስለሚሰሩ እግሮቻችን ከታፋ ጀምሮ እንወርዳለን ማለት ነው። በመቁጠሪያችን እየቀጠቀጥን በተባረከው በተቀደሰው መቁጠሪያ የጠላትን ኃይል በሚዋጋው መቁጠሪያችን እየቀጠቀጥን እንወርዳለን ማለት ነው። እንደዚህ በተሻለ መልኩ እንዲህ ግጥም አድርገን እየቀጠቀጥን እንወርዳለን ማለት ነው። ይኸው እንደማሳያችሁ ማለት ነው። በስላሴ ስም በአብ ወልድ መንፈስ ቅዱስ ስም በጌታችን በኢየሱስ ክርስቶስ ስም በወላዲተ አምላክ ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም እግሬን የያዛችሁ የደንቃራ መተት፣ የዓይነ ጥላ መንፈስ፣ የቡዳ መንፈስ፣ የዛር መንፈስ ሁሉ በጌታችን በኢየሱስ ክርስቶስ ስም ታስራችኋል። ነርቭ የሆንከኝ፣ በሽታ የሆንከኝ፣ ተስፋ መቁረጥ የሆንከኝ፣ እግሬን ይዘ ወደ ክፉ ቦታ የምትወስደኝ፣ በሽታ ሆነ የምታስነክሰኝ፣ እግሬን ጉልበቴ ውስጥ የገባ ጉልበቴን ያዝክ፣ እግሬን ያዝክ፣ ሽባ ለማድረግ የምትፈልግ እሰረው የተባልክ በጌታችን በኢየሱስ ክርስቶስ ስም በስላሴ ስም በወላዲተ አምላክ በድንግል ማርያም ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በቅዱስ መስቀሉ ስም ከእግሬ ላይ ትነሱና ወደ ግንባር ወጥታችሁ ትታሰራላችሁ። በአብ ወልድ መንፈስ ቅዱስ ስም በስላሴ ስም ታዛችኋል። በጌታችን በኢየሱስ ክርስቶስ ስም በቅዱስ መስቀሉ ስም ታዛችኋል። በኃያሉ መልአክ ዲያብሎስን ድል በነሳው በቅዱስ ሚካኤል ስም ታዛችኋል። በቅዱስ ገብርኤል ስም ታዛችኋል። የውስጥ እግራችንን እንቀጠቅጠዋለን። ምንም የሚቀረን ቦታ አይኖርም ማለት ነው። እሺ፣ በመቀጠል እዚህ አይምሯችን ውስጥ በዋናነት ትልቁ ጠላት የሚይዘው ስፍራ ይሄ አይምሯችንን ነው። ምክንያቱም አንድ መኪና መሪው ከተያዘ ያ መኪና ወደ ፈለገው አቅጣጫ ይወሰዳል፣ ይነዳል። ስለዚህ ሹፌሩ የመኪናው መሪ ከያዘ መኪናውን ወደ ፈለገበት አቅጣጫ የማዞር ዋና ስራ የሚሰራው መሪውን ከያዘ ነው። እና የእኛ መሪ አእምሯችን ስለሆነ አእምሯችን ውስጥ ገብተው በዋናነት ደግሞ አእምሯችን ከተማርን ይሄ የአፍዛ ድንግዝ መተት፣ የአየር አጋንንት በዋናነት ይህ መተቶች እዚህ ጋር የመጠራቀም የዛር መንፈስ ጠቋር እዚህ ውስጥ የመግባት እና ይህን የመቆጣጠር ስራ ይሰራል። ጠላት በዋናነት ይህን ስፍራ በጣም ይፈልጓል። በተጨማሪም ደግሞ የአይን ህመም፣ የጆሮ ህመም፣ የአፍንጫ ህመም፣ የከንፈር ህመም፣ የጉሮሮ ህመም በአጠቃላይ ከዚህ በላይ ያለውን ደግሞ ራሳችንን እየቀጠቀጥን እናስረዋለን ማለት ነው። ስለዚህ በዛ እናደርገዋለን። ወገባችን እንደምንቀጠቅጠው ግን ኃይል ኖሮ አንቀጠቅጠውም። በተወሰነ መልኩ ነው አእምሯችን የምንቀጠቅጠው ማለት ነው። ራሳችን የምንቀጠቅጠው ማለት ነው። በመጠኑ ማለት ነው። ያን እናደርጋለን። እሺ፣ አእምሮዬን ያዝ፣ አፍዛው፣ አደንግዘው የተባልክ አእምሮዬን ይዘህ እውቀቴን እንዳልሰራበት እንዳልጠቀምበት የያዝከኝ ሁሉ ዓይኔን የያዝክ የዓይን መደብዘዝ የሆንክ የዓይን በሽታ የሆንከኝ የጆሮ ህመም የሆንከኝ የአፍንጫ ህመም የሆንከኝ የአንደበት ህመም የሆንከኝ የጉሮሮ ህመም የሆንከኝ በጌታችን በኢየሱስ ክርስቶስ ስም በስላሴ ስም በአብ ወልድ መንፈስ ቅዱስ ስም በወላዲተ አምላክ በድንግል ማርያም ስም በኃያሉ መልአክ በቅዱስ ሚካኤል ስም በቅዱስ ገብርኤል ስም ከአእምሮዬ ትወጣለህ። እውቀቴን ያዝክ፣ እድሌን ያዝክ፣ ዘመኔን ያዝክ፣ አስተሳሰቤን ያዝክ፣ የዓይን ህመም የሆንክብኝ ሁሉ ወደ ግንባር ወጥታችሁ ትታሰራላችሁ። በአብ ወልድ መንፈስ ቅዱስ ስም ታዛችኋል። በስላሴ ስም ታዛችኋል። በጌታችን በኢየሱስ ክርስቶስ ስም ታዛችኋል። ወደ ግንባር ውጡና ታሰሩ። እሺ፣ ይህን ካለ ስናደርግ ይሄ በዚህ በአጠቃላይ ያሉት ወደዚህ ከሰውነታችን በሙሉ ይወጡና ወደዚህ ይታሰራሉ ማለት ነው። ከታሰሩ በኋላ ለተወሰነ ደቂቃ ምን እናደርጋለን ማለት ነው? እንቀጠቅጣለን ጀርባችንን። ጀርባችንን ስንቀጠቅጥ በዚህ መልኩ ነው። እሺ፣ በወላዲተ አምላክ ስም በጌታችን በኢየሱስ ክርስቶስ ስም በአብ ወልድ መንፈስ ቅዱስ ስም በስላሴ ስም በኃያሉ መልአክ ዲያብሎስን ድል በነሳው በቅዱስ ሚካኤል ስም የደስታ አብሳሪ በሆነ በቅዱስ ገብርኤል ስም በቅዱስ ሩፋኤል ስም በቅዱስ ራጉኤል ስም በቅዱስ ኡራኤል ስም በቅዱስ ሩፋኤል ስም በቅዱስ ፋኑኤል ስም በቅዱስ ሳቁኤል ስም በ99 ነገደ መላእክት ስም በቅዱሳን ሰማዕታት ስም በቅዱሳን ሐዋርያት ስም በጻድቃን ስም ግንባሬ የታሰራችሁ ሁሉ ተቃጠሉ። ወላዲተ አምላክ ታቃጥላችሁ፣ ወላዲተ አምላክ ታንድዳችሁ፣ ወላዲተ አምላክ ታንድዳችሁ። ቅዱስ ሚካኤል በእሳት ሰይፉ ያንድዳችሁ። ተቃጠሉ። ዘመንን የያዛችሁ ተስፋ መቁረጥ የሆናችሁ በሽታ የሆናችሁብኝ እድሌና ራዕይን የዘጋችሁ በረከቴን የሰለባችሁ ጸጋዬን የሰለባችሁ ሰርቼ እንድመክን የፈለጋችሁ በሽታ የሆናችሁን ሁሉ እሰር አፍዛው አደንግዘው የተባልክ የመተት መናፍስት ሁሉ የሞት መንፈስ ሁሉ የዓይነ ጥላ መንፈስ፣ የቡዳ መንፈስ፣ የዝሙት መንፈስ፣ የዛር መናፍስት፣ የአየር አጋንንት፣ የበሽታ መናፍስት ሁሉ በሽታ የሆናችሁ ተስፋ መቁረጥ የሆናችሁ ሁሉ በአብ ወልድ መንፈስ ቅዱስ ስም ግንባር ላይ ታሰሩ። በስላሴ ስም ግንባሬ ላይ ታሰሩ። በወላዲተ አምላክ ስም ግንባሬ ላይ ታሰሩ። በጌታችን በኢየሱስ ክርስቶስ ስም ቀናችሁ ጊዜያችሁ ደርሶ ወደ ሲኦል እስክትገቡ ድረስ ግንባሬ ታስራችሁ እንድትቆዩ በቅዱስ ሚካኤል ስም ታዛችኋለሁ። በቅዱስ ገብርኤል ስም ታዛችኋል። በኃያሉ መልአክ በቅዱስ ራጉኤል ስም፣ በቅዱስ ሩፋኤል ስም፣ በቅዱስ ራጉኤል፣ በቅዱስ ዑራኤል፣ በቅዱስ ፋኑኤል፣ በ99 ነገደ መላእክት፣ በቅዱሳን ሰማዕታት፣ በቅዱሳን ሐዋርያት ስም በጌታችን በኢየሱስ ክርስቶስ ስም ታዛችኋል። በአብ በወልድ በመንፈስ ቅዱስ ስም ተቃጠሉ፣ በሥላሴ ስም ተቃጠሉ። የቅድስት ሥላሴ ኃይልና ስልጣን ስልጣናችሁን ይሻር። በእኔ ላይ ስልጣን የላችሁም። ጌታችን ኢየሱስ ክርስቶስ ስልጣናችሁን ይሻር። በእኔ ላይ ስልጣን የላችሁም። ከዚህ በኋላ ዕድል ፈንታችሁ ሁሉ ወደ ሲኦል ነው። በአብ ወልድ መንፈስ ቅዱስ ስም ተገዝታችሁ እዛ ውስጥ ቆዩ። ጌታችን ኢየሱስ ክርስቶስ መንፈሳዊ ኃይልና ስልጣን ግንባሬ ይሰራችሁ። አሜን። እሺ እንዲህ እያላችሁ በደንብ መቀጠል። በወላዲተ አምላክ ስም ተቃጠሉ፣ በቅዱስ ሚካኤል ስም ተቃጠሉ፣ በቅዱስ ራጉኤል ስም ተቃጠሉ፣ በቅዱስ ገብርኤል የቅዱሳን ስም እየጠራችሁ የእግዚአብሔርን ህቡዕ ስሞች እየጠራችሁ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ያህዌ፣ ቅዱስ ጸባዖት፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል፣ ቅዱስ መድኃኔዓለም እያላችሁ በደንብ መቀጥቀጥና በደንብ ማቃጠል። ከዛ እዚህ ጋ የታሰረው ከዛ በኋላ የአምልኮ ስግደት ስንሰግድበት ይደክማል፣ ይደቅል ማለት ነው። ጠዋትና ማታ ይህን ካደረግን ዘወትር ካደረግን ጠላታችን በአጭር በአጭር ጊዜ ደክሞ ተቃጥሎ ነዶ በቀኝ ብሎ ይሄዳል ማለት ነው። ይህንን የመቁጠሪያ ቅጥቀጣውን ስርዓቱን ስናካሄድ ብዙ ስሜቶች ይሰሙናል። አንደኛ ሰውነታችን የመውረር ስሜት፣ በጣም የማቃጠል ስሜት፣ የመደንዘዝ ስሜት፣ ሰውነታችን የመለዋወጥ ስሜት፣ የማሳከክ ስሜት ሰውነታችንን ይሄ ሁሉ ሰውነታችን ይሰማ። የተለያየ ስሜት ነው ማንኛውም ሰው የሚሰማው። ምክንያቱም እንደ መናፍስቱ ባህሪና ጸባይ ነው የዛ ሰው ግለሰብ ላይ ወይም እኛ ውስጥ የሚሰማን ሰውነታችን ላይ ማለት ነው። ስለዚህ ያን አደጋ ከዛ በኋላ እንዲህ ስንቀጠቅጠው ራሱ በአይምሯችን ውስጥ ይመልስልናል ማለት ነው። መንፈሱ ራሱ በቃኝ መሄድ እፈልጋለሁ ሲል የዛን ጊዜ በቀላሉ ይጋለጣል ማለት ነው። ስለዚህ ጠላቶቻችንን እንደዚህ ማድረግ ያስፈልጋል ማለት ነው። ሌላው ደግሞ አየር ላይ የሚያንዣብብ የአዲስ የተላከ መተት ካለ፣ አይነ ጥላ ካለ፣ ቡዳ ካለ፣ አየር ላይ ካለ እየቀጠቀጥን አየር ላይ ያለ በላይ የምታንዣብብ ክፉ መንፈስ ሁሉ ወደ ግንባር ውጣና ታሰር በቅድስት ሥላሴ ስም፣ በጌታችን በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ታዛ ወደ ግንባር ውጣና ታሰር። ቅዱስ ሚካኤል በእሳት ሰንሰለቱ አስሮ ግንባሬ ላይ ይሰር። አየር ላይ ያለውን ወደ ግንባር ወደ ግንባር አዘነው እዛ ጋር እንዲታሰር እናደርጋለን ማለት ነው። ከዛ በኋላ ድምፁን በጆሯችን ወይም በሕሊናችን ወይም በልቦናችን የመናፍስቱን ድምፅ እንሰማለን በቆይታ ማለት ነው። ይህን ግን ሳንታክት ሁልጊዜም ማድረግ ይጠበቅብናል ማለት ነው። ለእግዚአብሔር መልካምና ቅዱስ ፈቃድ ዛሬ ያዘጋጀሁላችሁ የመቁጠሪያ ስርዓትና አጠቃቀሙ በተግባር እንዴት መቀጥቀጥ እንዳለብን ያሳያችሁ ይህን ይመስላል። አስተያየታችሁን በ comment እቀበላለሁ። Share አድርጉት፣ ለብዙ ሰዎች ይድረስ፣ ጠላቶቻችሁን እንዲቀጠቅጡ። ምክንያቱም ጸሎት አደራረግ በተግባር መቁጠሪያ አጠቃቀም በደንብ የማያውቁ አሉ። ስለዚህ የምታውቁም ደግሞ ይህን የበለጠ ተግባራዊ እንድታደርጉ ይህን መንገድ ተግባራዊ እንድታደርጉና ከሰውነት በሙሉ ክፍል እንዴት እየቀጠቀጣችሁ ግንባር ላይ ማሰር እንደምትችሉ ያያችሁትን ተግባራዊ አድርጉ። ምክንያቱም ጀርባውን ብቻ የሚቀጠቅጥ ብዙ ሰው ስላለ ነው። ሌላው ደግሞ በውጭ ሀገር ያላችሁ መቁጠሪያ የማታገኙ ቀበቷችሁን ባርካችሁ በእግዚአብሔር ህቡዕ ስሞች መለኮታዊ ስሞቹ ተባርኩትና ያን መቁጠሪያ ያንን ቀበቶ ጸሎት ቦታ ጋር ታደርጉታላችሁ፣ ትቀጠቅጡበታላችሁ፣ ጸሎት ቦታ ጋር ታደርጋላችሁ ማለት ነው። በቀበቶ በብረቱ ይዛችሁ ያን ቀበቶ ትገርፉበታላችሁ። አለዚያም ገመድ ያላችሁ በገመድ በወፍራም ገመድ ማድረግ ትችላላችሁ ማለት ነው። እንዲሁም ደግሞ በአጽዋማት ጊዜ መቁጠሪያ ይዘን ኪርያላይሶን እያልን መቀጥቀጥ ይገባናል። ስጋችንን መጎሰም ይገባናል። የጌታችን ኢየሱስ ክርስቶስን ግርፋቱን 6666 ግርፋቱን እያሰብን ራሳችንን እየገረፍን መጸለይ እንችላለን ማለት ነው። እዚህም በማድረግ ከእግዚአብሔር በረከትና ጸጋ ሞገስ ማግኘት እንችላለን። ጠላቶቻችን በአጭር ጊዜ መዋጋትና መጣል እንችላለን። ምክንያቱም መቁጠሪያ መለኮታዊ ኃይል ነው። ይሄ ለእኛ የማይታየን የሥላሴ መለኮታዊ እሳት ነው። የጌታችን የኢየሱስ ክርስቶስ መለኮታዊ ጅራፍ ነው። የወላዲተ አምላክ መለኮታዊ የእሳት መቀነት ነው። የቅዱስ ሚካኤል፣ የቅዱስ ገብርኤል፣ ቅዱሳን የሰባቱ ሊቃነ መላእክት መለኮታዊ የእሳት ሰይፍ ነው። የቅዱሳን መለኮታዊ የእሳት መቁጠሪያ ነው ማለት ነው። ስለዚህ ጠላትን የሚያቃጥልና የሚያደክመው ትልቁ ነገር ይህ ነው ማለት ነው። ሲከብደን ክብድ የሚለን ቀን ቶሎ አዲስ የመጣል ማለት ነው። ዘወትር ይሄ ላብራቶሪ ማለት ነው። ላብራቶሪ ስለሆነ እየገረፍን በደንብ ራሳችን መፈተሽ ይገባናል ማለት ነው። ለዛሬ ያቀረብኩላችሁ የመቁጠሪያ ስርዓትና አጠቃቀሙ ይህን ይመስላል። እንደ እግዚአብሔር መልካምና ቅዱስ ፈቃድ በሚቀጥለው ደግሞ በሌላ እንደ ጥያቄያችሁ መሰረት አቀርብላችኋለሁ ማለት ነው።
የእግዚአብሔር ሰላምና ፍቅር ከእኛ ጋር ይሁን። ጠላቶቻችን ሁሉ እግዚአብሔር አምላካችን ይሰርልን፣ ቅዱሳን ይሰሩልን። ወላዲተ አምላክ ድንግል ማርያም በዚህ በወርሃ ጽጌ በጾሟ መልካም የሆነ መዓዛዋንና አበባዋን ይዛ በሕይወታችን፣ በቤታችን፣ በኑሯችን፣ በዘመናችን ሁሉ ትገለጥልን። በረከቷ፣ ጸጓ፣ ሞገሷ በእኛ ላይ ይደርብን። የቅዱሳን ተራዳኢነት ከእኛ ጋር ይሁን። መድኃኔዓለም ኢየሱስ ክርስቶስ አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።